ናችሁ የህይወት በቤት ቻናል ተከታታዮች? እንግዲህ ከዚህ ቀደም ጋብቻን በተመለከተ ትርጉም ለመስጠት የተለያዩ ሀሳቦችን እያነሳን ነው። ዛሬም የዛኑን ቀጣይ ክፍል ደግሞ ዛሬም ደግሞ አቀርብላችኋለሁ። በመጀመሪያዎቹ ጊዜ ያየናቸው ሀሳቦች ጋብቻ በአንድ ወንድና በአንድ ሴት መካከል የሚል የአንድ ወንድና የአንድ ሴት ግንኙነት አንደኛው ለሌላኛው ራሱን የሚሰጥበት ግንኙነት ነው የሚል ሀሳብ አንስተናል። በሁለተኛ ደረጃ ደግሞ በእውነተኛ ፍቅር የሚል ሀሳብ ተነጋግረናል። በእርግጥ ፍቅር ሰፊ ሀሳብ እንደሆነ አውቃለሁ። በብዙ መልኩ ልንነጋገርበትም ልንወያይበት የምንችል ሀሳብ ነው። Comment ኦች ካሏችሁ፣ ሀሳቦችን ካሏችሁ እንዲያው እናንተ ብትጨምሩበትና ሀሳባችሁን ብታካፍሉ ይበልጥ ደስ ይለኛል። ግን የእውነተኛ ፍቅር ምንነትን ደግሞ በተለይ ከጋብቻ እይታ አንጻር ለጋብቻ በሆነ እይታ የእውነተኛ ፍቅርን ነገር ምንጩ ልብ ነው፣ ጥራቱ ያለም ቅድመ ሁኔታ ነው፣ ዓላማው ያፈቀረው መጥቀም ነው፣ ማረጋገጫው ድርጊት ነው፣ መጠኑ መስዋዕትነት ነው በሚል የፍቅርን አጠቃላይ ሁኔታ እንዲያው ሊለካ ሊመዘን በሚችል መልኩ ከስሜት ባለፈ መልኩ በተጨባጭ ነገሮችን ፍቅር እንድናይ ደግሞ እንድንተረጉመው ባለፈው ያነሳነው ሀሳብ አለ። ዛሬም ደግሞ ያው በጋብቻ ትርጉም ውስጥ ነው ያለነው። ጋብቻ በአንዱና በአንድ ሴት መካከል በእውነተኛ ፍቅር ብለን ዛሬ ደግሞ በትዳር ዓላማና እስከ ሕይወት ዘመን ፍጻሜ የሚለውን ሁለቱን ርዕስ ደግሞ በዚህ ክፍለ ጊዜ ደግሞ አካፍላችኋለሁ። ጋብቻ በትዳር ዓላማ የሚመሰረት ነገር ነው። የትዳር ዓላማ አንድ ባልና ሚስት ጋብቻ ሲመሰርቱ አብሮ የሚያኖራቸው የኑሮ ዓላማ ሊኖራቸው ይገባል። አብሮ የሚኖሩበትን ዓላማ ካላወቁት አብሮ መኖሩም ትርጉም አይኖረውም። እንግዲህ ባሳለፍኳቸው የጋብቻና የቤተሰብ ምክር አገልግሎትና የራሴን ሕይወት ስመለከተው የሰዎችን ሕይወት በመለከትበት ጊዜ በጣም የሚዋደዱ፣ እውነተኛ የሆኑ፣ ጥሩ የሆኑ፣ በባህሪያቸው፣ በገንዘባቸው፣ በስራቸው ጥሩ የሆኑ ሰዎች በጋብቻ መካከል አብረው እየኖሩ እየተዋደዱ እነዚህ ሁሉ ጥሩ ነገር እያላቸው በጋብቻ ግን አብረው በሚኖሩበት ጊዜ ደግሞ ጋብቻቸው ስኬታማ ውጤታማ አይሆንም። ለምን ሲባል አንዱ ነገር ይሄ ነው፣ ዓላማ የሌለው ግንኙነት ይሆናል ማለት ነው። ሁለት ሰዎች ለምን አብረው እንዳሉ ካላወቁ እንዴት አብረው እንደሚኖሩም አያውቁ። ብዙዎች በጋብቻ መካከል የሚጣሉት እንዴት አብረው መኖር እንዳለባቸው ስለማያውቁ ነው። አኗኗራቸው እንዴት መሆን እንዳለበት ስለማይረዱትና ስለማያውቁት ሕይወቱ ትርጉም አያገኝም ይባላል እኮ። መንገድ ትርጉም የሚኖረው መድረሻው ሲታወቅ ነው ይባላል። መድረሻው ያልታወቀ አካሄድና መንገድ ግራ ነው የሚያጋባው። ስለዚህ አንድ ባልና ሚስት በጋብቻ አብረው የሚኖሩበት ጊዜ አብረው የሚያኖራቸው ምክንያት ይሄ ነው መባል አለበት። ብዙዎች ባለፈውም ክፍለ ጊዜ አይተነዋል። ብዙዎች ባለፈው እንዳነሳ ነው የሚኖሩት አብረው በጋብቻ የሚጋቡ ስለሚዋደዱ ነው። ጋብቻ ግን ከመዋደድ ያለፈ ምክንያት ይጠይቃል። ለዚህ ነው የሚባልበት ነገር ማለት ነው። የዕለት ተዕለቱን እንቅስቃሴ የሚቃኘው ያ የመድረሻው ዓላማ ነው ማለት ነው። መድረሻ ሲታወቅ ነው አንድ ሰው ዘገየህ፣ አልፈኸዋል፣ ደርሰሃል፣ ተሳስተሃል ሊባል የሚችለው የት ጋር መድረስ ነው ያሰበው። አንድም ሰው የግል ሕይወቱን ሊሆን ይችላል የጋብቻ ሕይወቱን መለካት የሚችለው የት ለመድረስ መንገድ እንደጀመረ ማሰብ አለበት። ጋብቻም ሲጀምር የት ለመድረስ እንዳሰበ በጋራ ካወቁ፣ ሁለቱም ካወቁ መፍጠናቸው፣ መዘግየታቸው፣ መድረሳቸው፣ ምን እንደሰሩ፣ ምን እንደሚቀራቸው በደንብ ሊያስተውሉ ይችላሉ። ይሄንን ነገር ለመስራት እንግዲህ ሁሉ ነገር እያለን ጋብቻችን አንዳንድ የተበላሸ የሚሆነው የጋብቻውን ዓላማ ስላልያዝን ነው። እና አንዳንድ ሀሳቦችን አካፍላችሁና ቢያንስ ዓላማ የያዛችሁ ዓላማችሁን ጠብቃችሁ፣ ለምን እንደተጋባችሁ ደግሞ አብራችሁ የጋራ ትርጉም ያልያዛችሁ ደግሞ ሰዎች ካላችሁ ከአሁኑ ጀምሮ እየተነጋገራችሁበት ጋብቻችሁ ዓላማ እንዲይዝ ታረጋላችሁ ማለት ነው። ይሄ ከሆነ እንግዲህ የጋብቻን ዓላማ ላንሳ። ለምንድን የተጋባችሁት ሲባል የተጋቡበትን ዓላማ ሰዎች ማወቅ አለባቸው። ብዙዎች በሕይወታቸው ለምንድን ነው የምኖረው የሚለውን ጥያቄ ራሳቸው ከመጠየቃቸው ይልቅ እንዴት ነው የምኖረው ብለው ነው የሚጠይቁት። እንዴት ነው የምኖረው የሚለውን የሚመልስልን ለምንድን ነው የምኖረውን ስንመልስ ነው። ስለዚህ ለምንድን ነው የምናደርገው? ማናቸው የምናደርጋቸው ነገሮች የለምን ጥያቄያቸው መመለስ አለበት። ሰው ምንም ነገር ቢያደርግ ምክንያት ሊኖረው ይገባል። ምክንያት በሌለበት ማድረጉ እንዲያውም ጤነኛ አለመሆኑን ሊያሳይበት ይችላል። ለምን የሚለውን ጥያቄ መለሳችን ህይወትን በጣም ቀለል ያደርገዋል። ወደ ጋብቻም ሲመጣ አንድ ወንድና ሴት በጋብቻቸው መካከል ስኬታማና ውጤታማ ሊሆኑ ከሚያስችላቸው አንደኛው ነገር ለምን አብረው እንደሚኖሩ በጋራ ማወቃቸው ነው። ለምን እንደሚኖሩ ለምን እንደተጋቡ ካላወቁ ምን ሊያረጉ ነው? ማን ምን ሊያረግ ነው? ምንም ሊታወቅ አይችልም። ስለዚህ አስቀድሞ ይሄ ነገር መስተካከል ለመታወቅ አለበት። እንግዲህ ጠቅለል ያለ የጋብቻ ዓላማዎችን በመጀመሪያ ማንሳት እፈልጋለሁ። የመጀመሪያው የጋብቻ ዓላማ አንድ ባልና ሚስት በጋብቻ መካከል ምሪትና እገዛን እየተለዋወጡ ወደ ህይወት መድረሻቸው ለመድረስ ጋብቻው እንደ ትክክለኛ መንገድ ያግዛቸዋል። ወንድም ሴትም የራሴ የሚሉት የህይወታቸው መድረሻ የሚያስቡትና ያዩት ነገር አለ። ያንን ነገር ለመፈጸም ደግሞ በቋሚነት ከባል ምሪትን እየተቀበለች ሚስት፣ ባልም ከባል ከሚስቱ በቋሚነት እገዛን እየተቀበለ በሚሄድበት ጊዜ የሁለቱንም ህይወት የጋራ ያደረገው ዓላማ ሁለቱም ጋር ያለው ልዩ ነገር ወደ አንድ መድረሻ እንዲሄዱ ያደርጋቸዋል። አንድ ወንድና አንድ ሴት የራሳቸው ህይወት መድረሻ አላቸው። ስላገቡ ከራእያቸው፣ ስላገቡ ከመድረሻቸው መስተጓጎል የለባቸውም። እንዲያውም በጋብቻ መገኘታቸው፣ ጋብቻ ውስጥ መሆናቸው ወደዛ ደረጃ ወደዛ መጨረሻ ለመሄድ ቋሚ መሪና ቋሚ አጋዥ የሚያገኙት በጋብቻ መካከል ነው። ስንቶች ባሎች በሚስቶቻችሁ ታግዛችሁ ህይወታችሁ ስኬታማ ሆኗል? እንዲሁም ደግሞ ስንቶች ሚስቶች ለምታደርጉት ነገር የጋራ ህይወት እስከሆነ ጊዜ ድረስ የመሪነትን ሚና ባል መጫወት አለበት በጋብቻና በቤተሰብ ውስጥ። እነዚህ ነገሮች ሲነሱ አሁንም ባለፈው ያነሳሁት ሀሳብ አለ። በተለይ ወንድነትና ሴትነት ላይ የማንግባባ ከሆነ፣ የወንድና የሴት ተፈጥሮን በአግባቡ ተረድተን በጋራ እይታ ካላዳበርን በጋብቻ መካከል ማን ምን ማድረግ እንዳለበት፣ ማን ቢያደርገው እንደሚቀለውና ውጤታማ ሊያደርገው እንደሚችል እንዳናውቅ ያደርገናል። ስለዚህ ከዛም ጋር ይገናኛል። ትክክለኛ የሆነ የወንድና የሴት የጾታዊ ትርጉም አያያዛችን በጋብቻ መካከል ያለንን ሚና እንድንለይና እንድንወጣ ያደርገናል። በጋብቻ መካከል ባልና ሚስት ሁለቱም መሪ ሁለቱም አጋዥ አይደለም። ሁለቱም መድረሻ አላቸው። ነገር ግን ባል እየመራ ሚስት እያገዘች አንዱን ህይወት ለአንዱ ህይወት እገዛና ምሪት በምንሰጥበት ጊዜ የአንዱ ህይወት የጋራ ህይወት ስለሆነ የእኛንም የልጆቻችንን ህይወት እስከ መጨረሻው ሊያደርስልን ይችላል እና የመጀመሪያው ይሄ ነገር ነው። ታዲያ ይሄ ነገር ከሆነ አንድ ወንድም መድረስ አለብን፣ አንዲትም ሴት መድረስ አለብን የሚባለውን ነገር በጋራ ሊያውቁት ይገባል። እና ወደ ጋብቻ የተጋባችሁት ምክንያት ምንድን ነው? በመጀመሪያ ደረጃ መሆን ያለበት ይሄ ነው። ብዙ ሰዎች የሚጋቡት የተሳሳተ ምክንያት አላቸው። ዓይንን በዓይን ለማየት ብለው ይጋባሉ። ዓይናቸውን በዓይን ካዩ ልጅ ከተወለደ በኋላ ጋብቻውን ይፈታሉ። ነገር ግን ይሄም ውድቀት ነው። ሰው የወለደውን ልጅ ካላሳደገ ራሱ የወለደውን ልጅ ራሱ ሲቀጣው ይኖራል ማለት ነው። የጋብቻው ዓላማችን ነው የጋብቻውን እድሜ የሚወስነው። እንዲያውም ስሜታችን፣ የፍቅር ጉዳይ ምናምን የምንላቸው ነገሮችን እንኳን አልፈን መሄድ የምንችለው የምናየው ዓላማው ስናውቅ ነው። አንድ ባልና ሚስት ዓላማቸውን የህይወታችን መጨረሻ ይሄ መሆን አለበት ብለው መድረሻቸውን ካስቀመጡ በየመንገዱ በመጨቃጨቅ ጎደለኝ አነሰኝ በማለት ቀናቸውን አያባክኑ። ለምን? ቀናቸው ባከነ ማለት ከመድረሻቸው ጋር እንዳይገናኙ ሆኑ ማለት ነው። በትንሹም በትልቁም ጭቅጭቅ አይኖርም ዓላማቸው የሚያውቁ ሰዎች። ስለዚህ ብዙ ባልና ሚስቶች በጋብቻ መካከል አብረው እንዳይኖሩ በሰላም እንዳይሆኑ ከሚያደርጋቸው ነገር አንደኛው ነገር ለምን አብረው እንዳሉ አያውቁም። ካፌ ከገባችሁ ቡና ልትጠጡ ነው፣ ጠጥታችሁ ትወጣላችሁ። ቡቲክ ከገባችሁ ልትገዙ ነው፣ ገዝታችሁ ትወጣላችሁ። የሆነ መዝናኛ ከገባችሁ ልትዝናኑ ተዝናናችሁ ትወጣላችሁ። ያስገባችሁ ምክንያት ነው የሚያስወጣችሁ። እንድትገቡ ያደረገው ምክንያት እንድትወጡ ወይም ደግሞ ቆይታችሁን ይወስነዋል። ልክ እንዲሁም ጋብቻ አንድ ወንድና አንድ ሴት ሲጋቡ፣ ባልና ሚስት ሲሆኑ ለምን እንደተጋቡ ማወቃቸው ነው እስከ መቼ ለመኖራቸው የሚወስናቸው። ከዚህ ውስጥ የራሳቸውን የህይወት መጨረሻ በትምህርታቸው፣ በእውቀታቸው፣ በስራቸው ጥልቅና ረጅም ነገር ማየት መቻል አለባቸው። ቢያንስ የዛሬ 20 30 ዓመት ቤታችን፣ ልጆቻችን፣ ህይወታችን እዚህ ጋር መድረስ አለበት የሚል እይታ በጋራ ሊያዳብሩ ይገባል። ያኔ ህይወት ትርጉም ይኖረዋል። ዋጋ መክፈል ትርጉም ይኖረዋል። ስለዚህ ለምንድን ነው ወደ ጋብቻ የገባችሁት? ምንድን በየትኛው ህይወት ነው እገዛና ምሪት የተቀባበላችሁ ወዴት ለመድረስ ነው አብራችሁ እየኖራችሁ ያላችሁት? ለዚህ ነገር እንግዲህ ለእናንተ የህይወት መስመራችሁን መድረሻችሁን እንደ ባል እንደ ሚስት ብቻ ሳይሆን እንደ ሰው የህይወት መጨረሻ አለባችሁና የዛሬ 20 30 ዓመት ለምትደርሱበት መድረሻ ዛሬ ምን ማድረግ እንዳለባችሁ ልታውቁ ይገባል። ይሄ አንዱ የጋብቻ ዓላማ ነው። ሁለተኛ የጋብቻ ደግሞ ዓላማ ጤናማና ውጤታማ ልጆችን produce የማድረግ ነው፣ የማቅረብ ነው፣ የማምጣት ነው። እኔ በነገራችን ላይ ስንት ልጅ ወለዳችሁ ጾታቸው ምን ስንት ስንት ነው የሚለው አይደለም ዋናው ይመስለኝ። የተወለደው ልጅ ሁለንተናዊ እድገት አድጎ ለራሱም ለቤተሰቡም እንዲሁም ደግሞ ለትውልድና ለሀገሩ ትርጉም ሰጪ መሆን መቻል አለበት። የማህበረሰብ ጤናማነት ከቤተሰብ ስለሚጀምር በማህበረሰብ መካከል የተበላሹ ልጆች ካያችሁ ባህሪያቸው በስነ ምግባር ያልታነጹ፣ ኃላፊነት የማይሰማቸው ልጆች ከሆኑ እንደዛ አይነት ልጆች እንዲሆኑ ሊያቀርብ የቻለው ኃላፊነቱን ያልተወጣ ቤተሰብ ወይም ደግሞ እናትና አባት ነው ማለት ነው። ስለዚህ ልጆቻችን ለጋብቻችን እንደ ዓላማም ናቸው። አንድ ሰው ሲያገባ መውለዱ እንደማይቀር ያውቃል። ከወለደ በኋላ ልጅ በድሉ ያድጋል አይባልም። ልክ ለማግባት አንድ ሰው እንደበቃ ሁሉ ለመውለድም የበቃ ሲሆን ነው ልጅ መውለድ ያለበት። ከወለደ በኋላ ደግሞ የእናትነትና የአባትነትን ብቃት በማዳበር ልጆችን ማሳደግ አለበት። ስለ ልጆቻችሁ ልጠይቃችሁ፣ ለልጆቻችሁ ያሰባችሁለት መድረሻ ምንድን ነው? ወላጅነት ወይም ልጅ ማሳደግ ወደ ታወቀ መጨረሻ የመውሰድ ሂደት ነው። ከተወለዱበት ጊዜ ጀምሮ የራሳቸውን ሕይወት እስኪረከቡ ድረስ ባለው የሕይወት መንገድና ርዝመት ውስጥ እንደ እናትና እንደ አባት የሚጠበቅብንና የሚገባንን የምናደርግበት ሕይወት ነው። ስለዚህ ልጆቻችንን ስንወልድ ልጆቻችን የአብሮ መኖራችን ዓላማዎች ናቸው። አንዳንዱ ልጅ ይወልድና የልጄን ክፉ ነገር ማየት አልፈልግም ብሎ እናታቸውን ይጥላል፣ ወይም ደግሞ አባታቸውን ትታ ትሄዳለች። ይሄ ልጅን መውደድ አይደለም። ልጆቻችን በጋብቻ መካከል አብሮ የመኖር ዓላማችንና ኃላፊነቶቻችን ከሆኑ ልጁን የሚወድ አባት ለልጁ የሚሰጠው ትልቁ ነገር እናታቸውን መውደድ ነው። እናታቸውን መቀበል ነው። እናታቸውን በአግባቡ መያዝ ነው። ልክ እንደዚሁ ደግሞ ልጆቿን የምትወድ እናት ልጆቿን መውደዷ የሚታየው ለልጆቿ በምታደርጋቸው ድርጊቶች ብቻ ሳይሆን የልጆቹን አባት የምትቀበልበትና ከእሱ ጋር በጋብቻ ስርዓት የተገናኘችበት መንገድ ነው። የሁለቱ ግንኙነት ጤናማ መሆን የልጆችን ኃላፊነት እንዲወጡ ያደርጋቸዋል። እና ልጆቻችን አብሮ የመኖር ዓላማችን መሆን አለባቸው። ልጆቻችንን በጥሩ ስነ ምግባር ማሳደግ አለብን። የልጆቻችን ስነ ምግባር እንዲስተካከል በጋብቻ አብረን መቀመጥ አለብን። የልጆቻችን ነገር ለመስራት መንፈሳዊ ነገሮቻቸውን መስራት አለብን። ይህም ማስተካከል ይገባል። እንደገና በኃላፊነት መንፈስም ሊያድጉ ይገባል። ልጆቻችን ለራሳቸው፣ ለቤቱ ንብረት፣ ለቤቱ resource፣ ሰርተን ለምናገኘው ነገር፣ ለህይወታቸው፣ ለሁሉ ነገር በኃላፊነት መንፈስ ህይወታቸውንም በቤተሰብ መካከል ያለውን ነገር መያዝ አለባቸው። በግንኙነት ጥበብም ማደግ አለባቸው። ከማን ጋር እንዴት መገናኘት እንዳለባቸው የ relationship ን skill ማዳበር አለባቸው። ይህን የሚያገኙት ቤት ውስጥ ነው እና ልጆቻችንን እንዴት አድርጎ ማሳደግ እንዳለብን የልጆቻችንን ህይወት ሙሉ ለማድረግ ይህንን ዓላማ ልንይዝ ይገባናል። አንድ ወላጅ ልጅ በሚወልድበት ጊዜ ልጁ እንዴት መያዝ እንዳለበት ካላወቀና ካልተረዳ ቢወልድም እንደገና ጋብቻውን ሊያፈርስ በሚችል መልኩ የልጆቹ ህይወት ሊበላሽ ይችላል። ስንቶቻችን ለልጆቻችን አስበን እናት አባት ሆነን በአግባቡ ልጆቻችን እናሳድጋለን? እንግዲህ ዓላማ ያለው ሰው ነው። ዞሮ ዞሮ ልጆቻችን ከኛ ጋር አይደሉም። ልጆች እኛ ቤት ይወልዳሉ፣ ለራሳቸው የነገ ህይወት ያድጋሉ፣ ከኛ ቤት ይወጣሉ። ከዚያ የራሳቸውን ቤት ይመሰርታሉ። ልክ የእኛን ነገር ደግሞ ይደግሙታል። ስለዚህ ልጅን የማሳደግ የጋብቻችንን ዓላማ ነው። እኛ አሁን በቤታችን ከልጆቻችንም ጋር እናወራለን። ልጆቻችን አሁን ተማሪዎች ናቸው። ነገር ግን ስለ ጋብቻቸው እናወራለን። መች ቢያገቡ ጥሩ እንደሆነ እሱ ራሱ ዓላማ ነው። ለምሳሌ ልጆቼን በዚህ እድሜ እንዲያገቡ እፈልጋለሁ የሚል ወላጅ ካለ ዝም ብሎ ዓመቱን መመኘት ብቻ ሳይሆን ዛሬ ባለው ህይወት ልጆቹ ላይ የሚሰራቸው ስራዎች አሉ። እንደዚህ አይነት ስራ መስራት የምንችለው ልጆቻችን የህይወታችን ዓላማ ከሆኑ ብቻ ነው። ስለዚህ አንድ ባልና ሚስት ዓላማቸው አንደኛ የራሳቸው ህይወት መድረሻ ነው። በትምህርታቸው፣ በገንዘባቸው፣ በራዕያቸው መድረስ ወደሚደርሱበት ቦታ ለመድረስ አንደኛው ከሌላኛው የሚለዋወጠውን ነገር እየተቀበለ ለመሄድ ጋብቻ ያስፈልገዋል። ቋሚ መሪና አጋዥ ባለበት ህይወት ውስጥ ሁሌ ስኬት ስላለ። ሁለተኛ ደግሞ የጋብቻ ሌላኛው ደግሞ ዓላማ የልጆቻችን ህይወት ነው። ልጆቻችን በአግባቡ ልናሳድግ ይገባል። በማህበረሰብ መካከል የተበላሹ ልጆች ካየን የአንድ የሆነ ቤት ምርት ናቸው፣ ከአንድ ቤት የመጡ ናቸው። አሁንም በማህበረሰብ መካከል ላይ የተበላሹትን ልጆች በእነሱ እየተማረን ብቻ መኖር ሳይሆን እንደዛ አይነት ማህበረሰብ የመጣው ከተበላሸ ቤተሰብ እንደሆነ ስለምናውቅ እኛ ደግሞ በቤታችን ልጆቻችን በመስራት ይህንን ማህበረሰብ ሊፈውስ የሚችሉ ልጆችን ማቅረብ መቻል አለብን።
ከማህበረሰብ መቼም አንነጥላቸውም። ወጥተው ከሚበላሹ ወጥተው እንዲፈውሱ እናትና አባት በጋብቻቸው መካከል ልጆቻቸው የህይወት ዓላማ መሆን መቻል አለባቸው። ስለዚህ የጋብቻ ሁለተኛው ደግሞ ዓላማ ልጆቻችን ራሳችን አብሮ የመኖር ዓላማችን። ለምንድን ነው አብራችሁ የምትኖሩት? የወለድላቸው ልጆች እዚህ ለማድረስ። ለምንድን ነው አብራችሁ የምትኖሩት? እኛ ባልና ሚስት ነን። ሁለታችንም ለህይወታችን መድረሻ አስቀምጠናል። እዛ ጋር ለመድረስ ለእኔ እሱ ያስፈልገኛል፣ ለእኔ እሷ ታስፈልገኛለች በሚል ይሄም ለህይወታችን መጨረሻ መዳረሻ ለመድረስ አንደኛ ዓላማ ነው። በሶስተኛ ደረጃ ምናልባት በሰፊው በዚህ ፕሮግራም ላነሳው እችላለሁ። በሶስተኛው ደግሞ የጋብቻ ዓላማ ደግሞ ለ sexual protection ነው። በወንድና በሴት መካከል በተፈጥሮ ያላቸውን ወሲባዊ ፍላጎትን protect ለማድረግ ነው። ዛሬ በማህበረሰብ መካከል ያሉ ቀውሶች የምንመለከታቸው ከጋብቻ ውጪ ያሉ እንደዚህ አይነት ልምምዶች፣ ከጋብቻ በፊት ያሉ ልምምዶች፣ ወሲባዊ ህይወት በጋብቻ ማዕቀፍ ውስጥ ተካቶ ስላልተቀመጠ የብዙ ሰዎችን ህይወት affect ሲያደርግ ይታያል። ስለዚህ ባልና ሚስት ፍላጎታቸውንም እያሟሉ እንደገና ደግሞ purity ውንም ጠብቀው በዛ በጋብቻ ውስጥ መቀመጥ ይችላሉ። እዚህ ጋር የተበላሸ ነገር ካለ ሁለቱንም ዓላማዎችን ያበላሽባቸዋል እና አንድ ባልና ሚስት አብረው ለመኖር አብሮ የመኖር ምክንያት ወይም ደግሞ አብሮ የመኖር ዓላማ ያስፈልጋቸዋል። ይህንን ምናልባት ከመጋባታቸው በፊት በጓደኝነት ጊዜያቸው፣ በእጮኝነት ጊዜያቸው ተጠያይቀው የሚያውቁት even ሲመራረጡ እንኳን ሊያዩት የሚገባ ነገር ነው። የጋብቻው ስኬታማና ውጤታማ የሚሆነው ሳይገባ በሚሰራ ስራ እንጂ ከተገባ በኋላ ላይሆን ይችላል። አንድ ነገር በአቋም ደረጃ የሚያዙ ነገሮች ለምሳሌ አሁን ማነሳቸው እነዚህ ዓላማዎች በጋብቻ እንደዚህ አብሬ ከምኖረው ሰው ጋራ ልኑር ካልን ራሳችንም እንደዚህ የዓላማ ሰው አድርገን ሌላውንም ዓላማ አውቀን እንድንገባ ይረዳናል ማለት ነውና እነዚህ ሶስት ነገሮች የጋብቻ ዓላማ ናቸው። ለምንድን የተጋባችሁት? አብራችሁ አሁን ያላችሁት ለምንድን ነው? የዛሬ 30 20 ዓመት የት ጋ ነው የምትደርሱት? ለምን ወለዳችሁም ራሱ መልስ ማግኘት አለበት። መውለድ ስለምንችል መልስ አይሆንም። ልጅ የወለድኩት ለዚህ ነው መባል አለበት። አንደኛ ልክ ነው፣ ዘር ቢተካ ምንም ችግር የለም። ጤናማ ማህበረሰብ ለመፍጠር ከጤናማ ቤተሰብ ልጅ መምጣት አለበት። ከዛ በተረፈ ግን ልጆቻችን የምንወልደው ለራሳቸው፣ ለቤተሰባቸው፣ ለሀገራቸው የሚጠቅሙ ለሌላው የሚያበረክቱትን ነገር አስበን የምንወልድ ከሆነ በአግባቡም እናሳድጋቸዋለን ማለት ነውና እነዚህ ነገሮች እንይዝ ይገባል። ከዛ ደግሞ ንጽህናችን በአብዛኛው በተለይ በአሁኑ ሰዓት በፍቺው ፍርድ ቤትም ስለምሰራ ስለማውቀው፣ በወንድና በሴት መካከል በቢሮም በማማከር ስለምሰራ በጋብቻ መካከል ትልቅ ችግር እየመጣ ያለው አሁን ምንድነው? ሚስት ከሌላ ወንድ ጋር፣ ባል ከሌላ ሴት ጋር በሚያደርገው ጤናማ ያልሆኑ ግንኙነቶች ነው። ይሄንን ባልና ሚስት protect ካደረጉት ጋብቻው በአግባቡ መኖርና መዝለቅ ይችላል። ተጋቢዎቹ ለጋብቻ የሚመጥን ዓላማ ስላላቸው የሚመጥን ስብዕናና ምክንያት ስለያዙ በጋብቻው መዝለቅ ይችላሉ ማለት ነው። ስለዚህ ጋብቻ አንድ ወንድ አንድ ሴት ናቸው፣ በእውነተኛ ፍቅር አላቸው። በሶስተኛ ደረጃ ደግሞ በትዳር ዓላማ ነው። ለምንድን ነው የምትኖሩት ሲባል እነዚህ ሶስት ዓላማዎችን ማካተት መቻል አለባቸው። በአራተኛ ደረጃ ደግሞ እስከ ሕይወት ዘመን ፍጻሜ ነው። እስከ ሕይወት ዘመን ፍጻሜ የሚለውን ሀሳብ ሳነሳ አንድ ወንድና አንድ ሴት ወደ ጋብቻ ሲገቡ ቋሚ ግንኙነት ግን እንደመሰረቱ ሊረዱና ሊያውቁ ይገባል። ብዙ ጊዜ ግን ይሄ የጋብቻን ቋሚነት ጥያቄ ውስጥ በሚከት መልኩ ነው ወደ ጋብቻ ብዙ ሰዎች የሚገቡት። አንዳንዱ አግብተህ ታየዋለህ ካልሆነ ትወጣለህ ይላል። ጋብቻ የምንገባበትን ዝም ብለን ዘለን የምንወጣበትም አይደለም። ምክንያቱም በመግባት ውስጥ ያገኘነውን ሰው በመውጣት ደግሞ በብዙ ነገሩ አሳዝነውና ጎድተን ልንወጣ ስለምንችል እና ከመጋባት በፊት ሰዎች ጋብቻ የሚባለው ተቋም እስከ ሕይወት ዘመን ፍጻሜ የሚቆይ እንደሆነ አስቀድሞ መረዳትና ማወቅ አለባቸው። እየተናገርኩኝ ያለው ስለ ፍቺ ነው። በጋብቻ መካከል ጋብቻቸውን ያልሰሩ ሰዎችና ዓላማቸውን የማያውቁ የሚጠበቅባቸውን ኃላፊነት ያልተወጡ ሰዎች ካሉ ጋብቻው መናጋቱ አይቀርም። የጋብቻው መናጋት በፍቺ መደምደሙ እንደ መፍትሄ አድርገው ሰዎች እንዲያስቡት ያደርጋቸዋል። ስለ ፍቺ በእርግጥ እዚህ ላይ ብዙ ነገር ላላነሳ እችላለሁ፣ ግን የጋብቻ ይዘቱ ቋሚ ግንኙነት ለማንሳት ነው። ፍቺ ጋብቻን ያጨነግፋል። ለዓላማ የተጋቡት ባልና ሚስቶችን ለምሳሌ ቅድም ዓላማ ብለን ያስቀመጥነው እስከ ሕይወት ዘመን ፍጻሜያቸው አብሮ ለመቀመጥ ነው። ልጆቻቸውን በአግባቡ ጠቃሚ ልጅ ለማሳደግ ነው። በእነሱ በኩል ያለውን በንጽህና ለመጠበቅ ነው። ልክ በሚፋቱበት ጊዜ ወደ ሕይወት ከሚደርሱበትም መንገድ ይጨናገፋሉ። የወለዷቸው ልጆች ያለ አግባብ ያድጋሉ። ያለ እናት ወይም ያለ አባት። ልጆች ማደግ ያለባቸው በመጀመሪያ ደረጃ በወለዷቸው እናትና አባት፣ ባልተፋቱ፣ እንደገና ደግሞ አብሮ በሚኖሩ፣ አብሮ የሚኖሩ ማለት ተስማምተው በጤናማ ግንኙነት ያሉንም ይጨምራል። አንዳንዱ አብሮ ይኖራል፣ ግን ክፍል ለይቶ ይኖራል። ይህም ልክ አይደለም። ልጆች እንዲያድጉ እነዚህን ከባቢ ማዘጋጀት አለባቸው። ስለዚህ ተፋቱ ማለት በልጆችም ላይ ያለው አጀንዳ ጨነገፈ ማለት ነው። በተጨማሪም ደግሞ ሁለቱም ከተፋቱ በኋላ ከሌላ ሰው ጋር ሌላ ግንኙነት ስለሚጀምሩ ለተለያየ ነገር ሊዳረጉ ይችላሉ ማለት ነው። እና ፍቺ ብዙ ቀውስ አለው። መንፈሳዊ ቀውስ አለው፣ ማህበራዊ ቀውስ አለው፣ አካላዊ ቀውስ አለው። ሰዎች ብዙ ይታመማሉ። የስነ ልቦናዊ ቀውስ አለው። የመጠላት፣ ያለመፈለግ፣ የመተው ስሜት አለው። ማህበራዊ ቀውስና መዘዝም አለው። በማህበረሰብ መካከል ያገባ መባል የሚሰጠው ተቀባይነትና የተፋታ የሚለው እንኳን ትልቅ ልዩነት አለው። ስለዚህ ማህበረሰብ ይቀጣል፣ reject ያደርጋል። በተለይ ትክክለኛ ባልሆነ መንገድ ሚስቱን አጎሳቁሎ ባሏን የሆነ ነገር አድርጋ ፍቺ ውስጥ የምትገባ ሴት በማህበረሰብ መካከልም ምንም እንኳን ባትደረግ ተሸማቃ እንድትኖር የሚያደርገው ያ በማህበረሰብ ደረጃ የሚደረግ እንደ አንድ punishment ነው። ጋብቻ መካከል ፍቺ መታሰብ የለበትም። ፍቺ ማለት አንዳንዶች ይህንን በጣም ታከብደዋለህና ቀነስ አድርገው ሲሉኝም ሰምቼ አውቃለሁ። ግን ሁለት ትርጉም ልስጣችሁ። ፍቺ ማለት selfish decision ነው። ራሱን የሚወድ ሰው ውሳኔ የሚሰጠው ውሳኔ ነው። ፍቺ ውሳኔ ነው። ሁለት ባልና ሚስቶች በተመሳሳይ ችግር አንዱ ሊቀጥል አንዱ ሊፋታ ሊወስን ይችላል። ውሳኔያቸው መፋታት የሚሆን መቀጠል የሚሆን የቀጠለው ምህረት አድርጎ ነገሮችን አስተካክሎ ሊቀጥል ይችላል። ውሳኔያቸው ግን ፍቺ ከሆነ መዘዙን የመምረጥ እድል የላቸውም። የፍቺውን ውሳኔ ነው መምረጥ የሚችሉት፣ እፋታለሁ አልፋታም የሚለው። ከተፋቱ በኋላ ግን ፍቺ የሚያመጣቸው እነዚህ መንፈሳዊ፣ አካላዊ፣ ስነልቦናዊ፣ አእምሮዊ፣ ማህበራዊ ቀውሶችን መምረጥ አይቻልም። ስለዚህ ፍቺ ውሳኔ ነው። መዘዙን አንመርጠውም። አንድ ሰው እሳትን እጨብጣለሁ ነገር ግን እንዲያቃጥለኝ አልፈልግም አይልም። እንዲያቃጥለው ካልፈለገ አይጨብጥም፣ አይነካም። እነካለሁ ግን እንዲያቃጥለኝ አልፈልግም አይባልም። ፍቺም ልክ እንደዛ ነው። የፍቺ መዘዞች አሉ። ሰዎች በምንም ምክንያት ሊፋቱ ሊወስኑ ይችላሉ። ግን ፍቺ ውሳኔ ስለሆነ ውሳኔው የሚያመጣው መዘዝም ፍሬንም የመቀበል ደግሞ ግዴታ አለባቸው። አብዛኞቹ ሰዎች ፍቺ ሲፈጽሙ እንግዲህ በብዙ መልኩ ነገሮችን ማየት ይቻላል። ጎደለብኝ፣ አልተሰጠኝም፣ አልተደረገልኝም፣ ተበደልኩ፣ ተጎዳው በሚል ራሳቸው የጎደለባቸውን ነገር በማየት ነው የሚፋቱት። ግን ጎደለብኝ ብላ ባሏን የምትፈታ ሚስትና ጎደለብኝ ብሎ ሚስቱ የሚፈታ ባል እንዴት ነው በነገ ህይወት ሌላኛውን ሰው በሚፋታበት እኮ ጊዜ የተፋታውም ሰው እኮ ተጎጂ ነው። አልተሟላለኝም ብሎ ፍቺን ማድረግ ከዛ ሰውስ ጋር የነበረው ህይወት ታሪክ ብዙ ነገሮች እኮ አሉ። ከአሁን በኋላ የዛኛውን ሰው መመሰቃቀል ምን የሚሰጠው ትርፍ አለ? ፍቺ በፍጹም በጋብቻ መካከል የፍቺ የመፍትሄ አቅጣጫ አይሰጥም። እንዲያውም በጣም ብዙ ሰዎች የሚፋቱት አብሮ መኖር ስለማይችሉ ሳይሆን አብሮ ለመኖር የሚያስችል ስራ ስለማይሰሩ ነው። ግንኙነት የሚገነባ ነገር ከሆነ እንዴት መኖር እንዳለባቸው መገንባትና መስራት አለባቸው። ስለዚህ ፍቺ selfish decision ነው። ራሱን የሚወድ ሰው፣ ይህንን ስል በተፋቱ ሰዎች እየፈረድኩኝም አይደለም፣ ፍቺ የሚያመጣውን ህመምም ካለመረዳት አይደለም። በተቻለ መጠን ሰዎች እንዳይፋቱና ሳይጋቡ መፋታት ልክ እንዳልሆነ ቢያውቁ፣ የፍቺ ሂደት ላይ እንኳን ያሉ ሰዎች ከፍቺ በኋላ ያለን ህይወት ቢመለከቱት አይፋቱ። በጣም ብዙ የተፋቱ ሰዎችን ጠይቄ አውቃለሁ። ለምን ተፋታችሁ ሲባል ጥጋብ ያለኝ ሰው አለ፣ አለማስተዋል ያለኝ ሰው፣ አንዳንዱማ ምክንያቱም ረስቶታል። ተፋተውም ያገኙት ነገር ስለሌለ ፍቺ እንደማያዋጣ ብዙ ማስረጃዎች ማቅረብ ያስችላል። የሚፋቱትም ደግሞ ሰዎች ራሳቸውን ከመውደድ ተነስተው ነው። ተጎዳው ብሎ የራሳቸውን ስሜትና ፍላጎት እንጂ የሌላኛውን ሰው ህይወትና የነገ ዕጣ ፈንታን ሳያዩ ነው የሚፋቱት። ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ ፍቺ ማለት በልጆች ላይ የሚደረግ የወላጆች ፍርድ ነው እለዋለሁ እኔ። ልጆች በወለዷቸው እናትና አባት ባላደጉበት ጊዜ የሚጋለጡበት ስነልቦናዊ፣ ማህበራዊ፣ አካላዊ ቀውስ ሊኖር ይችላል። እነዛ ነገሮች እንዲደርሱባቸው የወለዷቸው ወላጆች ፈርደውባቸው ነው ብዬ ነው እኔ የማምነው። ምክንያቱም የባልና የሚስት የፍቺ ፍላጎት ወይም የፍቺ ውሳኔ የነገን የልጆችን ሕይወት ይወስናል። የዛሬ የፍቺ ውሳኔ በነገ የልጆቻችን ሕይወትም ላይ የሚያጠላው ጥላ አለ። ፍቺ በወሰንን ቁጥር ልጆቻችን ስኬታማና ውጤታማ ሕይወት እንዳይኖሩ መወሰናችን እያሳየን ስለሆነ ከፍቺ ልንርቅ ይገባናል። በጣም ብዙ ሰዎች ተፋተዋል። እንግዲህ የተፋቱ ሰዎች በዚህ ጉዳይ ላይ ሀሳባቸውን ቢነግሩን እሰይ እንኳን ተፋተው የሚል ሰው እኔ ያለ አይመስለኝም። አንዳንዱ ደጋግሞ ሌላ ሰው ያገባል። ሁለት ሶስት ሰው ያገቡ ሰዎችን አውቃለሁ። ነገር ግን ሌላ ሰው ቢያገቡም ከመጀመሪያው የነበረው ችግርን ሁለተኛውም ሶስተኛውም ላይ ሰዎች ገጥሟቸው እንዴ እኔ ሶስት ያገባ ሰው ሴቶች ሁሉ አንድ ናቸው እንዴ ብሎ ሲናገር ሰምቼ አውቃለሁ። የሚገርመው ሰው መቀየር መፍትሄ አይደለም። ራስን መቀየር ግን ከመጀመሪያው ሰው ጋር በአግባቡ እንድንኖር ያደርገናል። ሰው ብንቀይር ግን በ10ም ላንጨርሰው እንችላለን። እና በማህበረሰብ መካከል ፍቺ መኖሩ ተቀባይነት ማግኘትም የለበትም ብዬ አስባለሁ። እኔም አቋሜ ይሄ ነው። በጋብቻ መካከል ሚስቴን የመፍታት እቅድ የለኝም። ችግሮች የሉም፣ ይኖራሉ። ላንግባባ እንችላለን። ወደ መግባባት እንመጣለን። ችግሮች የተፈጠሩ ማን የፈጠረው ማንም ይፍጠረው፣ በጋራ መፍትሄ እንፈልግለታለን። ሁሉ ነገር smooth ነው አይደለም። ነገር ግን ለማፋታት በቂ ምክንያት የለም። የፍቺ ምክንያት ምንድነው ብሎ ሰዎች ይጠይቃሉ። የፍቺ ብቸኛው ምክንያት መፋታት መፈለግ ነው። በእኛ ሀገር እንኳን የፍቺ ምክንያት የሚባሉት በወሲብ አለመጣጣም ይላሉ። እውቀት ቢያገኙና እይታ ቢሰጣቸው መጣጣም ይችላሉ። የገንዘብ እጥረት ይላሉ። እኛ ሀገር በገንዘብ እጥረት ከተፋታው ሰው በላይ ገንዘብ ሲያገኝ የተፋታው ሰው ይበልጣል። ገንዘብ ሲያገኝ ፍላጎቱ፣ አዋዋሉ፣ የሚያገኛቸው ሰዎች፣ የሚለምዳቸው ነገሮች ሁሉ ይለወጣሉ። ያን ጊዜ ቀድሞ ከነበረችው ሚስትና ባሏ ጋር አብሮ የመኖር ነገርን ያጣጥሉታል። ከዚህ የተነሳ ጋብቻው ይፈርሳል። ስለዚህ ገንዘብም የፍቺ ምክንያት መሆን አይችልም። እንዲያውም በገንዘብ የተቸገሩ ሰዎች እየተጋገዙ ግንኙነታቸውን ሲያዳብሩም አይቼ አውቃለሁ፣ አስተውዬ አውቃለሁ። በሶስተኛ ደረጃ ደግሞ የሶስተኛ ወገን ጣልቃ ገብነት ይባላል። ጓደኛ፣ ቤተሰብ ጣልቃ ገብቶ አንድ ጋብቻ በቤተሰብና በጓደኛ ጣልቃ ገብነት የሚፋታ ከሆነ መጀመሪያውን አልጸናም ማለት ነው፣ አልተገነባም ማለት ነው። ስለ ሚስቴ ማንም ሰው ሊነግረኝ አይችልም። ቤተሰቧ እንኳን መጥቶ ስለ ሚስቴ ነግረኝ፣ ቤተሰቧ ከሚነግረኝ በላይ እኔ አውቃታለሁ። ይህን ነገር መታሰብ አለበት። የ communication problem፣ መግባባት የማይችሉ እንዴት ንግባባ ማለት ይችላሉ? እነዚህ ነገሮች ጋብቻን ለፍቺ ሲዳርጉ ሰዎች ይጠቀሙባቸዋል እንደ ምክንያት አድርገው። ግን ለእኔ ግን ባለመሰራት ምክንያት የመጡ ችግሮች እንጂ ቢሰሯቸው ይህም ችግር ይወገዳል። ስለዚህ ሰውን የሚያፋታው የፍቺ ፍላጎት ብቻ ነው ብዬ አስባለሁ። እንደዛም አምናለሁ። በተመሳሳይ ችግር የተፋቱና የቀጠሉ ሰዎችን ሳይ በጋብቻ የቀጠሉ ሰዎች ይልቅ ውጤታማና ስኬታማ ሕይወት ሲኖሩ አይቼ አውቃለሁ። ስለዚህ ፍቺ በፍጹም የሚመከር ጉዳይ አይደለም። ጋብቻም ሲባል እስከ ሕይወት ዘመን ፍጻሜ የሚለው ነገር መታሰብ አለበት። አንዳንድ ሰው እድሜ ልኬን አንድ ፊት እያየው፣ እድሜ ልኬን ከአንድ ሴት ጋር፣ እድሜ ልኬን ብሎ፣ ልክ ነው። የህይወትም quality እሱ ነው። እድሜ ልክ ለአንድ ሰው ያለን ሁሉ የመስጠትና የማካፈል አቋም፣ የመቀበልም አቋም ሊኖረን ይገባል ብዬ አስባለሁና እዚህ ጋር አንድ ነገር ተናግሬ ብጨርስ፣ ፍቺም ብዙ ጊዜ ያው ትክክል እንዳልሆነ ስናገር ሰዎች ስለሚሰሙ አንድ ጊዜ አይተው አንተ እንደዚህ መድፈር አይጠበቅብህም፣ እንዲህ አትሁን፣ ብዙ ጊዜ አልፋታም ትላለህ በጽሁፍም በሚዲያም። እንደዚህ እንግዲህ ዛሬም ደግሜ ለእናንተ የማካፍለው ነገር ምንድን ነው? እኔ አልፋታም የሚል ሀሳብ ነው የማካፍለው። የማልፋታው ግን ለፉከራ ብቻ ሳይሆን እንዳልፋታ አድርጌ ጋብቻዬንም ከሚስቴ ጋር አብሬ እየሰራሁት ስላለ ነው። የሚቀለው ፍቺ ሊሆን አይችልም፣ መፋታቱ የሚያመጣቸው ነገሮች ስለሚታወቁ ማለት ነው። እና እንዲህ ብዙ ባትፎክር ጥሩ ነው፣ ሚስትህ እሄዳለሁ ብትልህስ ሲሉኝ የሰጠሁት መልስ ተከትዬሽ እመጣለሁ ነው ምላት። እሄዳለሁ ካለች እመጣለሁ ነው ምላት። ስለዚህ መፈለጌን አሳያለሁ። ያለ መፍታት አቋም አለኝ። ሚስቴ ለመፍታት ብታስብ እንኳን ተከትዬ እሄዳለሁ። ብትሄድ ብትሄድ ወላጆቿ ቤት ነው። ተከትዬ እዛ እገባለሁ። ከዛ ሚስቴን አመጣለሁ ማለት ነው። ለምን ከተባለ ፍቺ ምን እንደሆነ አውቃለሁ። የተፋቱ ሰዎችን አይቻለሁ። በሀሳብም ደረጃ ደግሞ እንኳን ፍቺ ግጭት ቤትን ምን ያህል እንደሚያውክ አውቀዋለሁ። እና ጋብቻ ሲባል long term relationship ሰው አስቦ መሄድ አለበት። እስከ ሕይወት ዘመን ፍጻሜ አብሮ መኖር ማሰብ መቻል አለበት። ስለዚህ አንድ አራት ነጥቦችን አይተናል። ጋብቻን እየተረጎምን ባለንበት ጊዜ ጋብቻ የአንድ ወንድና የአንድ ሴት ግንኙነት ነው። ከዛ በእውነተኛ ፍቅር ነው። ከዛ በትዳር ዓላማ ነው፣ ዓላማ ይዘዋል። እንደገና ደግሞ እስከ ሕይወት ዘመን ፍጻሜ ነው። ጋብቻ ሲባል እነዚህን ነገሮች ያካተተ ነገር ነው ማለት ነው። እንግዲህ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። እንድጠቀማችሁ ተስፋ አደርጋለሁ። ይህንን መልእክት ለሰዎች ብታጋሩ፣ ለቤተሰቦቻችሁ ብታጋሩ የህይወታችሁ ጤናማነት የማህበረሰብና የሀገርን ጤናማነት ሊገነባ ይችላል እና ከጠቀማችሁ ሰዎችንም share እንድታደርጉ መልእክቴን አስተላልፋለሁ። ስላዳመጣችሁ በጣም አመሰግናለሁ። በሚቀጥለው የመጨረሻ የጋብቻ ትርጉም ላይ በማነሳበት ጉዳይ ላይ ደግሞ በተለይ በጋብቻ መካከል ስላለ አንድነትና በአንድነት የሚኖርበት ህይወትና ስለ ቃል ኪዳን ግንኙነት ትንሽ ሀሳብ እናገርና ሙሉ የጋብቻን ትርጉም ያዝን ማለት ነው። አመሰግናለሁ።